你要买什么东西？你要买什么东西？ ምን መግዛት ትፈልጋለህ? እያንዳንዱን ቃላት ስናይ 你 አንተ፣ 要 መፈለግ፣ 买 መግዛት፣ 买 买፣ 什么什么 ምን፣ 东西东西 እቃ ነው። ስለዚህ ምን መግዛት ትፈልጋለህ ወይንም ምን አይነት እቃ መግዛት ትፈልጋለህ ማለት ነው። 我要买衣服我要买衣服 ልብስ መግዛት እፈልጋለሁ ማለት ነው። 我 እኔ፣ 要要要 መፈለግ፣ 买买 መግዛት፣ 衣服衣服衣服 ልብስ። 我要买衣服 ልብስ መግዛት እፈልጋለሁ ማለት ነው። 这条裤子多少钱？这条裤子多少钱？ ይህ ሱሪ የሚሸጠው ስንት ነው ማለት ነው። 这条 ማለት ይህ ሱሪ ማለት ነው። 这 ማለት ይህ ሲሆን 条 የሚለው ደግሞ ረዘም ላሉ ነገሮች ወይም ከወገብ በታች ለምንለብሳቸው ልብሶች የሚጠቅመን measure word ነው። ስለዚህ ለሱሪ ወይም ከወገብ በታች ለምንለብሳቸው ሱሪ እንትን ልብሶች 条 የሚለው measure word ይሆናል ማለት ነው። ስለዚህ 裤子 ስንል 条裤子ወይም 一条裤子 አንድ ሱሪ ማለት ነው። 两条裤子 ሁለት ሱሪ ማለት ነው። So 裤子 ሱሪ ነው። 多少钱多少钱 ማለት ስንት ነው ማለት ነው። የሚሸጠው ስንት ነው ወይም ስንት ነው የሚከፈልበት ማለት ነው። 多少 ማለት ስንት ሲሆን 钱钱 ማለት ደግሞ ገንዘብ ነው፣ ገንዘብ ነው። So 这条裤子多少钱 ይህ ማለት ይህ ሱሪ የሚሸጠው ስንት ነው ማለት ነው። 我要一条裤子我要一条裤子我 እኔ፣ 要 መፈለግ፣ 一条 ቅድም እንዳልነው 条 የምለው ለሱሪ የምንጠቀመው measure word ሲሆን 一 ደግሞ ቁጥር ነው። ስለዚህ አንድ ማለት ነው። ስለዚህ ቁጥሮችን ከዚህ በፊት አይተናል። 一二三四五六七八九十 ያ ማለት 1 እስከ 10 ያሉ ቁጥሮች ናቸው። 一 ማለት አንድ ነው። So 一条裤子 አንድ ሱሪ ማለት። ስለዚህ 我要一条裤子 ማለት አንድ ሱሪ እፈልጋለሁ ማለት ነው። አንድ ሱሪ እፈልጋለሁ ማለት። ስለዚህ እዚህ ጋር number ኦቹን ቁጥሮቹን መቀያየር እንችላለን። ስለዚህ ሁለት ከሆነ አሁን 两条裤子 ሁለት ሱሪዎች ማለት ነው። 三条裤子 ሶስት ሱሪዎች ማለት ነው። 五条裤子 አምስት ሱሪዎች። ስለዚህ የፈለግነውን ያክል ቁጥሩን እየጨመርን ስለዚህ 条 የሚለውን በነገራችን ላይ measure word ኡን 条 የሚለውን ካልተጠቀምን ሰዎች ላይረዱን ይችላል። ምክንያቱም measure word በጣም role ነው የሚጫወተው። ምክንያቱም በቻይንኛ ውስጥ የተለያዩ tone ኣቸው ተመሳሳይ የሆኑ word ኦች አሉ እና ቃላት አሉና እነዛ ቃላት በደንብ verified የሚሆኑት ወይም distinguished የሚሆኑት በ measure word ኣቸው ነው። ስለዚህ ከወገብ በላይ ለምንለብሳቸው እንደዚሁም ይሄንን measure word 条 የሚለውን አንጠቀምም። እሱንም በሚቀጥለው እንደዚሁ እናያለን ማለት ነው። ለሁሉም ለልብስ አይነቶች ለጫማ ሊሆን ይችላል፣ ከወገብ በታች ከወገብ በላይ እንደዚሁም እንደዚህ ኮፍያ እንደዚህ ለምናደርጋቸው በሙሉ የራሳቸው የሆነ measure word አለው። ስለዚህ እያንዳንዱን በተለያዩ lesson ኦች ላይ የምናይ ይሆናል ማለት ነው። 一双鞋多少钱？一双鞋多少钱？一双 ማለት አንድ ጥንድ ማለት ነው። አንድ ጥንድ 鞋鞋 ጫማ ነው። 鞋 እዚህ ጋር pronunciation ኑን በደንብ እንትን ትኩረት መስጠት ይኖርብናል። ምክንያቱም በ X የሚነበቡ ንባቦች በቻይንኛ ስለዚህ SH ይመስለናል በእኛ፣ ምክንያቱም ይሄኛው pronunciation በእኛ ቋንቋ ውስጥ ኢትዮጵያ ውስጥ በምናወራቸው ቋንቋዎች ውስጥ ይሄኛው የተለመደ አይደለም። ቻይንኛ ውስጥ ብቻ ነው ያለውና X ሲሆን ብዙ ጊዜ ለእኛ ለማንበብ ምክንያቱም እኛ ከምናውቀው የተለየ ነው። ስለዚህ X የሚነበበው ሲ ተብሎ ይነበባል pronunciation ኑ። ስለዚህ ጫማ ማለት ደግሞ 鞋鞋鞋 ይባላል። ስለዚህ ጫማን ስለ ጫማ ስናወራ እሱም ጫማም የራሱ የሆነ measure word አለው። ለምሳሌ measure word ኡን ትታችሁ ጫማን በሌላ መልኩ ብትገልጹ ሌላኛው ሰው ላይረዳችሁ ይችላል። ስለዚህ ለጫማ የምንጠቀመው 双双 ማለት pair ማለት ወይንም ጥንድ ማለት ነው። 一双鞋 አንድ ጥንድ ጫማ ማለት ነው።
多少多少 ከላይ እንዳልንም ስንት ነው ማለት ነው። 钱钱 ደግሞ ገንዘብ ነው። So 一双鞋多少钱 ማለት አንድ ጥንድ ጫማ የሚሸጠው ስንት ነው ወይም ዋጋው ስንት ነው ማለት ነው። 这件毛衣多少钱？这件毛衣多少钱？这件毛衣多少钱？ ይህ ማለት ይህ ሹራብ የሚሸጠው ስንት ነው ወይስ ዋጋው ስንት ነው ማለት ነው። አሁን እዚህ ጋር ስናይ ቅድም ለሱሪ ወይም ከወገብ በታች ለምንለብሳቸው ልብሶች 条 ብለናል። እዚህ ጋር ደግሞ 件 ነው ምንለው። 件件件这件这件毛衣多少钱? ስለዚህ 这件 ማለት 这 ማለት ይህ ማለት ነው። 件 ደግሞ ለሹራቡ ወይም ከወገብ በላይ ለምንለብሳቸው ጃኬት ሊሆን ይችላል፣ ቲሸርት ሊሆን ይችላል፣ እንደዚሁም ሹራብ በዚህኛው measure word ነው የምንገልጻቸው ማለት ነው። 件件 ብለን ይሄ ነው measure word ኡ ማለት። ስለዚህ ቻይንኛ ውስጥ ቅድም እንዳልኳቸው measure word በጣም ትልቅ role ነው የሚጫወተው። Measure word ኡን ስትጠቀሙ ከፊት ለፊት የሚገባው noun ምን እንደሆነ ወዲያው ሰው ይገባዋል ማለት ነው። ሌላ ሰው ወዲያው ይረዳናል ማለት ነው። So እዚህ ጋር 件 የምንለው 件 ከወገብ በላይ ለምንለብሳቸው ነው። 条 ደግሞ ከወገብ በታች ለምንለብሳቸው ልብሶች የምንጠቀም ነው ማለት ነው። 这件毛衣多少钱? ይህ ሹራብ የሚሸጠው ስንት ነው ማለት ነው። 还有其他大小吗？还有其他大小吗？ ሌላ size ወይም ሌላ መጠን ወይ የተለየ መጠን አለህን ማለት ነው። 还有 ከእንደገና አለ ወይ ማለት ነው። 其他 ማለት ሌላ ነው። 大小 ማለት ደግሞ መጠን ነው ወይም size የምንለው። 吗 የሚለው ደግሞ አረፍተ ነገሩን ሁሉ ጊዜም እንደምለው እንትን አረፍተ ነገሩን ጥያቄ አረፍተ ነገር ያደርገዋል ማለት ነው። 还有其他大小吗？还有其他大小吗？ ሌላ መጠን ወይም የተለየ size አለህን ማለት ነው። ለምሳሌ ስለ quality ው complain ለማድረግ ወይንም ስለ quality ው ማድነቅ ከፈለግን 质量不好，质量不好，质量不好，质量不好 ጥራቱ ጥሩ አይደለም ማለት ነው። አሁን ለብቻ ስና 质量 ጥራት ነው፣ 不好 ደግሞ መጥፎ ማለት ጥሩ ያልሆነ ማለት ነው። ስለዚህ 质量不好 ማለት ጥራቱ ጥሩ አይደለም ማለት ነው። 质量不错，质量不错 ጥራቱ ምንም አይደለም፣ ምንም አይልም ማለት ጥራቱ ጥሩ ነው ማለት ነው። ጥራቱ ጥሩ ነው ማለት ነው። 有点贵，有点贵，有点 ማለት ትንሽ ማለት ነው። የተወሰነ በተወሰነ መልኩ ማለት ነው። 贵 ውድ ማለት ነው። ውድ ነው ማለት ነው። ትንሽ ውድ ነው ማለት ነው። 太贵了，太贵了，太贵了 ማለት በጣም ውድ ነው ማለት ነው። ወይም extremely expensive የምንለው ማለት ነው። 太贵了，太贵了 በጣም ውድ ነው ማለት ነው። 便宜，便宜，便宜 ርካሽ ማለት ነው። እና ዛሬ ላይ ያዘጋጀሁት ይህን ይመስላል። በሚቀጥለው በሌላኛው lesson አገኛችኋለሁ። አመሰግናለሁ። ደህና ሁኑ። Peace out.